ሰላም ጤና ይስጥልን። እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ በዚሁ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
ክቡራን አድማጮች፣ እንደተለመደ ሁሉ ዛሬም ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እኔም ገበየው ሰብስቤ ነን። ብዙ ቁም ነገሮችን ይዘንላችሁ ቀርበናል። አብራችሁን አምሹ።
እንደምናመሻችሁ ክቡራን አድማጮቻችን፣ እንግዲህ ባለፈው ሳምንት እንደምታስታውሱት ቅኝት ጀምረን ቅኝታችንን በሰቆጣና በጎንደር አጠናቀናል። ከሙያ አንጻር በተለይም በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ምን ትኩረት የሚሹ ነገሮች አሉ? በእውነትስ እነኚህ አካባቢዎች በተለይም ሰቆጣና የትግራይ ደቡብና ደቡብ ምስራቅ አካባቢ እንደምታውቁት በ1967ም ሆነ በ1977 ድርቅ ከፍተኛ ተጎጂ አካባቢ ነውና ይሄ በፊት ከነበረው ከዛ አስከፊ የኢትዮጵያን ገጽታ ካበላሸ ብዙ ወገኖቻችን ካጣንበት የድርቅና የረሃብ አጋጣሚ በኋላ ደግሞ ምን ዝግጁነት ተደርጓል? በእውነትስ ነገሩን ከስር ከመሰረቱ የሚቀይር ይሄ ጉዳይ እንዳይመለስ የሚያደርግ ስራስ ምን ምን ተሰርቷል? ምን ለውጦች አሉ በአካባቢው? እንደ አይን ምስክር ምን አይተናል? ምን መደረግ ይችላል? የሚለውን ለማየት ሞክረናል፣ ተወያይተናል። ከዚህ ውይይት በኋላ በርካታ አድማጮቻችን ልባችሁ ተነክቶ እኛንም የሚያበረታታ አስተያየት ሰጥታችሁናል። እጅግ በጣም እናመሰግናለን። የአንዳንዶቻችሁ አስተያየት የሚጠቅምና የሚያነሳሳ ስለሆነ የሶስት ሰዎችን አስተያየት መርጠንላችኋል። በዋናነት ግን የዛሬው ዝግጅታችን ደግሞ የሚያተኩረው ባለፈው ሳምንት ጀምረንም የተውነው እንግዲህ ሀገራችን በዝግጅት ላይ ነች። በተለይም 200 ሚሊየን ችግኞችን በአንድ ቀን ፀሐይ ለመትከል ዝግጅት እየተደረገ ነው። የዚህ ዝግጅት ውጤታማነት ደግሞ ምን ጥቅሞች አሉት? ውጤታማነቱን ለማረጋገጥ ምን ማድረግ አለብን? ይሄ ደግሞ ባለፈው ሳምንትም እንደጠቆምነው የዓለም የድንቃድንቅ መዝገብ ውስጥ መመዝገብ የሚችል፣ ሀገራችን በሌላ እይታ እንድትታይ እድል የሚፈጥር፣ በብዙ የአረንጓዴ ልማት ድርጅቶች እሱን የሚያቀነቅኑ ተቋማትና ግለሰቦች ደግሞ ሞገስን የሚያስገኝ ስለሆነ በዚህ በዓለም ድንቃድንቅ መዝገብ ለመመዝገብ ምን ማድረግ ይገባል፣ መመዘኛዎቹስ ምንድን ናቸው የሚለውን አለፍ አለፍ ብለን እናያለን። በተለይም ደግሞ ይሄ 200 ሚሊዮን በአንድ ቀን ወይንም 4 ቢሊዮን ችግኞችን በአንድ የዝናብ ወቅት ለመትከል የታቀደው እቅድ ምን ቢጨመርለት ደግሞ ውጤታማ ይሆናል፣ ማየት የሚገባን ከምን አንጻር ነው የሚል ዛሬ ሙሉ ዝግጅታችን ለዚሁ dedicate አድርገን እንናገራለን። ወደ ዋናው ዝግጅታችን ከመሄዳችን በፊት እንደተለመደው ያው ሙዚቃ እንጋብዛችኋለን። ነገር ግን ከዛ በፊት ደግሞ አስተያየቶች ምን ነበሩ የሚለውን ገበየው አለፍ አለፍ ብለን ብናይ።
እሺ፣ አመሰግናለሁ ፋሲል። የመጀመሪያው ደዋያችን ከዚሁ ከአዲስ አበባ ነው። አቶ ካፕሳ ነው የሚባሉት። እንግዲህ የእኛን የሬዲዮ ዝግጅት ከሰሙ በኋላ ወዲያው ደውለው ምንድን ነው ያሉን፣ በዛ አካባቢ ለብዙ አመታት በሴፍትኔት ፕሮግራም ላይ ሰርቻለሁና አካባቢው እንደውም የትውልድ ቦታ እስኪመስል ድረስ ነው የሚሰማኝ። አሁን ስታወሩ በተለይ ደግሞ ወደ ኋላ ሄጄ እንዳስብ አድርጋችሁኛልና እውነትም ያንን ቦታ በዚህ ደረጃ አይታችሁ ትዝብታችሁን ስላካፈላችሁን እናመሰግናለን ብለዋል። እንግዲህ እኚህ ሰው በተጨማሪ ምንድን ያሉን፣ የዛን ቦታ ገጽታ ለመቀየር እኛ የተወሰነ ፕሮጀክቶችን ሰርተናል። ነገር ግን አሁንም ቢሆን ለዛ አካባቢ መለወጥ ዝግጅቶች ካሉ ወይም ደግሞ የሚደረግ ማንኛውም ነገር ካለ እንደ ግለሰብ እንደው ተመልሼ ሄጄም ትልቅ ስራ ለመስራት ዝግጁ ነኝና ባቀረባችሁት ዝግጅት በጣም ደስተኛ ነኝ ብለዋል። እንግዲህ ስለ ተነሳሽነቶና በአካባቢውም ላይ ለሰሩት ስራ አቶ ካፕሳን በጣም እናመሰግናለን።
አቶ ካፕሳ በጣም ደስ የሚል ነው። እስካሁንም ለሰሩት ትልቅ ክብር አለን። ስለዚህ በበጎ ፍቃድም ቢሆን የሆነ አሰራር ቢመሰረት ለመስራት በጣም ዝግጁ ነኝ ብለውናል። ይሄ ነው የሚፈለገው። አካባቢን ማወቅ በጣም ጥሩ ነው። እኛ ሀገርም በብዛት የሚጎላውም የኔ ካንተ ይሻላል ነው፣ ሁሌ ውድድር ነው እንጂ መተባበር አይደለም። እና ያወቅነውን አካባቢ ግን በጣም ብዙዎቻችን እንወዳለን። አሁን የተማርንበትን ዩኒቨርሲቲ አካባቢ ብዙ ሰው ይወዳል። የሰራበትን አካባቢ ብዙ ሰው ይወዳል። ምክንያቱም ሕዝብ ብዙ ጊዜ መልካም ስለሆነ የመረዳት ጉዳይ ነው። አሁን ትልቅ ችግር ያለው ራሱን ብቻ የሚያውቅ ሁሌ ራሱን ብቻ ነው የሚናገረው። ሌላውን ያየ ግን ይሰፋል። ከእኔ አካባቢ ይልቅ ይሄኛው አካባቢ ይገባዋል ወደሚል ይሄ fair ወደሆነ ወደ በሰለ አእምሮ እናድጋለን። አሁን ያለው መንደርተኝነቱ ጠቦ ጠቦ ሰውም የሚገናኝበት እድል አንሶ አንሶ እኔ ካንተ እሻላለሁ፣ የኔ አካባቢ ካንተ ይሻላል፣ ጥቅምም ሲመጣ የኔ አካባቢ ነው የሚገባው ወደሚል በጣም ይሄ ወደ የጥንብ አንሳ ባህሪ፣ አንድ እንስሳ ወድቆ ሲገኝ የመዘነጣጠል እንጂ እንዴት አድርገን ለረጅም ጊዜ ልንጠቀምበት እንችላለን ብሎ አያስብም ጥንብ አንሳ። እና የዛ ባህሪ ሰውን ያህል ክቡርና ትልቅ ፍጡር ወደ እንስሳት ባህሪ እየወረደ ያለውም አንዱ ይሄ ነው። አቶ ካፒሳን በዚህ አጋጣሚ እጅግ በጣም እናመሰግናለን። ሁለተኛው ደዋያችን እንዲያውም አሁንም ስራ እየሰሩ ያሉ ሰው ናቸው። አቶ አብዩ ይባላሉ ከሀይሌ ፋውንዴሽን። አሁንም በጣም እናመሰግናለን። አትሌት ኃይሌ ገብረስላሴ እንግዲህ በስሙ በተቋቋመው ፋውንዴሽን ሰቆጣ አካባቢ ያሉ የዳስ ትምህርት ቤቶችን ደረጃውን ወደ ጠበቀ ትምህርት ቤት መቀየር ስራ ላይ እየሰሩ ነው። ይሄ ደግሞ አሁንም ይበል የሚባል እጅግ እጅግ የሚበረታታ ስራ ነው። እርግጥ ፕሮግራሙን በሌላ የስራ አጋጣሚ እናውቀዋለን። ግን ደግሞ አሁን አቶ አብይ እንደነገሩን ስድስት የዳስ ትምህርት ቤቶችን already ደረጃቸውን ወደ ጠበቀ ትምህርት ቤት ቀይረዋል። ይሄ ማለት ግንባታ እየገነቡ ደረጃው በሚፈቅደው መሰረት ለትምህርት ቤት ብቁ እንዲሆን አድርገዋል። ኃይሌንም ፋውንዴሽኑንም እጅግ በጣም እናመሰግናለን። አሁንም አብረን የምንሰራበት እድል ካለ ብለው ሀሳብ ሰጥተውናል። እጅግ ብዙ በርካታ አብረን ልንሰራ የምንችላቸው እድሎች አሉ። እንግዲህ ተቀራርበን መስራት ከቻል ውጤት ማምጣት እንችላለን ብዬ አስባለሁ። ሌሎች ወንድሞቻችንም አሉ። አሁን እንግዲህ ምናልባት ቤተ ማርያምን የምታውቀው ከሆነ ገብሽ፣ ቤተ ማርያም አንዴ ሰቆጣ አካባቢ ሂዶ ጎብኝቶ ሲመለስ ቃል አስገብቶናል። ለትምህርት ቤቶች ወንበር ድንጋይ ላይ ነው ቁጭ ብለው የሚማሩትና ወንበር እንስራላቸው የሚል እና ዋጋ አውጥተው ያን እንቅስቃሴ የሚመሩ ሰዎችም ተመርጠው እየሰሩ እንደሆነ እናውቃለን። በዛም ለመደገፍ ቃል ገብተናል። በኃይሌ ፋውንዴሽንም በኩል ለመደገፍ በጣም ዝግጁ ነን። በተለይ ሙያዊ ድጋፍ ለመስጠት በጣም ዝግጁ ነን። ምክንያቱም ይሄ ሙያ ያገኘነው የኢትዮጵያ ሕዝብ በከፈለልን እና በሰጠን እድል በነጻ ነው የተማርነው። እንግዲህ ከመጀመሪያ እስከ መጨረሻው እኔ በኢትዮጵያ ሕዝብ ንብረት ነው የተማርኩትና ያን የምንከፍልበት እድል ሁሌ መታሰብ አለበት እና እንግዲህ ለመስራት በዚህ መልኩ ዝግጁ ነን።
ሌላው ደዋያችን አቶ ሀሰን ይባላሉ። እሳቸውም ያሉን ነገር ምንድን ነው? ይህንኑ ዝግጅታችንን ካዳመጡ በኋላ እዚህ አካባቢ ላይ እየተሰራ ያለው ነገር ላይ ያቀረባችሁትን ዝግጅት እጅግ በጣም ወድጀዋለሁ፣ ደግፌዋለሁ። እኔም በግሌ እንዲሁም ደግሞ ጓደኞቼንም ጭምር አስተባብሬ ይህንን ችግር ለመፍታት የበኩሌን ጥረት አደርጋለሁ የዜግነቴን ብለዋልና ይሄም እጅግ በጣም ይበል የሚባል ነገር ነው። ከዚህም በተጨማሪ እንደውም ሰፋ አድርገው ሀሳቡን ምን ብለው ነበር ያነሱት? በማይመለከተን ጉዳይ ላይ ጊዜያችንን እያጠፋንና ምን ነው የምንገኘውና ከዛ ይልቅ እንዲህ በሚመለከተን ጉዳይ ህዝባዊ በሆነ ነገር የሚጠቅም ነገር፣ ምክንያቱም ማንም ሰው በልቶ ጠጥቶ መሰረታዊ የሆኑ ነገሮችን አግኝቶ ማደግ አለበት ማንም ትውልድና ያንን በመሰለ በሚመለከተንና ልንሰራ በምንችለው ጉዳይ ላይ ትኩረታችንን አድርገን ጊዜያችንንም ጉልበታችንንም የምንችለውን ሁሉ የአቅማችንን አስተዋጽኦ በማድረግ ልናበረክት ይገባል። ይህንን ካደረግን ለውጥ እናመጣለን በሚል በጣም መልካም የሆነ ሀሳብ ሰጥተውናልና እጅግ በጣም እናመሰግናለን። ይበል የሚባል ነው። ሌሎቻችንም በዚሁ ልንበረታታ ይገባል ብለን እናስባለን።
በጣም በርካታ አድማጮቻችን ናቸው። ግማሹም waiting እየገባን busy እየሆነበትም የቀረ ማለት ነው። ነገር ግን እኛ ከቀረቡት አስተያየቶች መረጥ መረጥ አድርገን ያቀረብነው። እንግዲህ የደወላችሁትንም ሁላችሁንም እጅግ በጣም እናመሰግናለን በሰውና አካባቢ ሬዲዮ ዝግጅት ስም። እስኪ አሁን ደግሞ ወደ ዋናው ዝግጅታችን ከመሄዳችን በፊት በአንድ ሙዚቃ አሟሽተን እንመለስ። ስንመለስ ቁም ነገራችንን እንቀጥላለን። ይህ ሰውና አካባቢ ነው።
እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ፣ አንተ ባትኖር እኛስ አለን እንዴ? ዝናቡም ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉም ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ፣ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ፣ ስታዜም ሰሙና ወፌ ነፍሷን ምሬት፣ ፍጥረታትም አሉን አረንጓዴ መሬት። አረንጓዴ መሬት ሰማያዊ ሰማይ፣ ውሃ ሙሉ ባህር ወንዙን ሁሉ እንዳናይ እንላለን ሁሌም እንድንኖር በዓለም ላይ። ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ።
ተመልሰናል አድማጮቻችን። እንግዲህ ወደ ዛሬው ወደ ዕለቱ ዝግጅታችን ስንመለስ ዛሬ ልናወራ ወይም ልንወያይበት ያሰብነው ርዕስ አገራችን ያቀደችውን የችግኝ ተከላ በተመለከተ ነው ልናወራ ያሰብነው። ይሄ ችግኝ ተከላ እንግዲህ 200 ሚሊዮን የሚሆን ችግኞችን በ12 ሰዓት ውስጥ በአንድ ቀን የፀሐይ ሰዓት ማለት ነው፣ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ድረስ ባለው ጊዜ እነዚህን ችግኞች መትከል ታስቧልና በእርግጥ ይቻላል ወይ? ይህንን ከዚህ በፊት ያደረጉ ሀገራትስ አሉ ወይ? እነማን ናቸው? ምን ይመስላል የሚለውንም ነገር በማየት በእኛም ሀገርስ ይህንን ችግኝ መትከላችን የሚሰጠው ፋይዳና ጥቅም ምንድን ነው የሚለውን ነገር ሰፋ አድርገን ለመወያየት እንሞክራለን። እንደው ገቤ፣ አንተ የ environment ባለሙያም እንደመሆንህ መጠን የዚህ expert ም ነህና ከጥቅሞቹ አንጻር እነዚህን ችግኞች መትከል እንግዲህ አረንጓዴ አሻራ ልናሳርፍ ይገባል ብለን የተነሳ ነውና ምንድን ነው ጠቀሜታቸው ወይም ፋይዳቸው ለሕዝባችን ምንድን ነው የሚለውን እስቲ እንደው ብትጀምር።
እንግዲህ ቀደም ባሉ ጊዜያት የተጠኑ ጥናቶች እንደሚያሳዩት የኢትዮጵያ አጠቃላይ የደን ሽፋን ወደ 3% ነበርና ይህም በተደረገ የልማት ስራ የመጣ ነበር። ከዚህ በፊት በተፈጥሮም በተደረገውም የልማት ስራ የመጣ ነበረ። ነገር ግን ከሆነ ጊዜ በኋላ የኢትዮጵያ ውስጥ ደን መጨፍጨፍ ነው እንጂ መትከል እንደ የሚበረታታ ጉዳይ አልነበረም ማለት ነው። ስለዚህ ደን መትከል የመጀመሪያውና ፊት ለፊት ያለው ጥቅሙ ምንድን ነው? አካባቢያችንን በአረንጓዴ እንሸፍናለን ማለት ነው። ስለዚህ ደን ከመጨፍጨፍ ደን ወደ መትከል፣ አካባቢን አረንጓዴ ወደ ማድረግ፣ አካባቢያችንን ለአይን ደስ የሚል ውበት ያለው environment ወይም ደግሞ አካባቢ መፍጠር ነው ማለት ነው። የመጀመሪያው ጥቅም። እንግዲህ ከዚህ ጋር ተያይዞ ምን ጥቅሞች አሉ የሚለው ደግሞ ቀስ እያለ ይመጣል ማለት ነው። የመጀመሪያው ጥቅም ምንድን ነው? የአፈር መሸርሸርን ያቆማል።
እውነት ነው። አሁን የመሬት መሸርሸርን ይከላከላል ስንል አንዱ እንዳልከው በስር የማስቀረት ነው። ማለት እንግዲህ የሳር ዘሮች ዛፍ ያለበት አካባቢ ከሆነ መሬቱን በትክክል ልክ እንደ ውስጥ ለውስጥ ኔትወርክ ስሮቹ ተሰራጭተው ስለሚይዙት አፈር አይሸረሸርም። ሌላው ግን ብዙ ጊዜ ዝናብ ከዳመና ሲወርድ የተጋለጠ መሬት ከሆነ በሙሉ ኃይሉ አፈሩ ላይ ነው የሚያርፈው። እሱ ነው የመጀመሪያው መሸርሸር የሚጀምረው። ዛፎች አሉ ማለት ኃይሉ የዛፉ ቅጠሉ ላይ አርፎ ሳሩ ላይ አርፎ ወደ አፈር ሲደርስ ወደ ውስጥ ለመግባት ተዘጋጅቶ ነው የሚሄደው እንጂ በወረደው ኃይል መሬቱን መትቶ በጥብጦ አፈሩን ወደ ጭቃነት የሚወስደው ነው። ለዛ ነው እኛም የመጨረሻ ግባችን ወንዞቻችንን ማጥራት፣ ወንዞቻችን ሐይቆቻችን ሲታዩ ጭቃ ሳይሆን መምሰል ያለባቸው ሰማይን የሚያንጸባርቁ ሰማያዊ ውሃ መሆን አለባቸው ያልነው ለዚህ ነውና አንዱ ይሄን ያቆማል።
ሌላው ምናልባት እኛ እንግዲህ የምንኖረው በዚህ semi arid በሚባለው የሀሩር ክልል ውስጥ ነው የምንገኘው። ስለዚህ ይሄ የሀሩር ክልል ውስጥ ደግሞ በጣም ለበረሃማነት መስፋፋት የተጋለጠ አካባቢ ነው። እኛ እንግዲህ እንደምታውቁት ከምድር ወገብ፣ ከምድር መካከላዊ ቦታ በ3 ዲግሪ ከፍ ብለን ነው የምንገኘው። የመጨረሻዋ የኢትዮጵያ tip ለምሳሌ ሞያሌ አካባቢ ያለው የኢትዮጵያ ዝቅተኛው ወደ ደቡብ ያለው ቦታ 3 ዲግሪ ነው ከ equator የሚርቀው። ትክክለኛው የሀሩር ክልል ውስጥ ነው ያለነው እና በምዕራብና በሰሜን ምዕራብ አጠቃላይ የሳሐራ በረሃ መጣሁ መጣሁ እያለ የሚስፋፋበት አካባቢ ነው ያለው። የሳሐራ በረሃ ሱዳንን አዳርሶ የኛ መጥቶ መጥቶ ብድግ የሚለው ከፍተኛ ቦታ ላይ ስላለን ከዛ በሙቀት አማካኝነት እየተነነ የሚመጣው ውሃ ከፍ ስለሚል ስለሚቀዘቅዝ ነው እኛ ዝናብ የምናገኘው። ስለዚህ የሰሃራ በረሃ ልክ የአፍንጫችን ያህል ቅርብ ነው ለኛ። ይሄ በጣም አስደንጋጭ ነው። እንዲያውም በምስራቅ ዙሮ ከቀይ ባህር በኩል የአፋርን ዝቅተኛ ቦታዎች ይዞ እስከ ናዝሬት ድረስ ለበረሃማነት መስፋፋት በጣም የተጋለጠ፣ በረሃውም ከጊዜ ወደ ጊዜ እየተስፋፋ የሚመጣ፣ አገራችን ውስጥ አደጋ አደጋ የሚጋርጥ ነው። ለዛ ነው የምስራቅ ኢትዮጵያ አካባቢዎች ብዙ ጊዜ ለድርቅ የሚጋለጡት ለበረሃው በጣም ቅርብ ስለሆኑ ነው አንዱ። ሌላው የ global warming ወይንም የዓለምን ሙቀት መጨመር ይገታል። ችግኞቹን መትከል አንዱ ዓላማው ይሄ ነው። ገበየው እንዳለው አካባቢያችን ያማረ፣ ecosystem ኡ የተሰናኘ፣ አንዱ ባንዱ ተደጋግፎ የሚኖር ውብ አካባቢ ይፈጥራል። እንግዲህ እንደምታውቁት ደግሞ ደኖች በጣም መርዛማ የሆኑ ጋዞችን ይመጣሉ። እነዚህ ጋዞች በተፈጥሮ የሚመነጩ ሊሆኑ ይችላሉ፣ በሰው ሰራሽ በፋብሪካዎችም በሌሎችም። ከተማችን አሁን ለምሳሌ እያንዳንዳችን የምንነዳው መኪና በአመት ምን ያህል መርዛማ ጋዝ እንደሚያመነጭ ግልጽ ነው። ይሄንን መርዛማ ጋዝ absorb አድርገው በምትኩ ደግሞ ንጹህ ኦክሲጅን የሚሰጡ፣ እንዲያው ያው እንደምታውቁት ፈጣሪ እኮ ሰውን ሲፈጥር ህልውናውን ያስተሳሰረው ከተክሎች ጋር ነው። በምንም ሁኔታ ከተክሎች ጋር ያለንን ያህል የህልውና ቁርኝት ከሌላ እንስሳ ጋር የለንም። እኛ ኦክሲጅን እንጠቀማለን፣ ካርቦን ዳይኦክሳይድ እናመነጫለን። እነሱ ደግሞ ያን ወስደው ኦክሲጅን ለኛ ያመነጩልናል። በዚህን ያህል የህልውና ቁርኝት ያለን ከየትኛው ፍጥረት ጋር ነው? ዝም ብለህ ስታስበው።
ከየትም ምንም የለም።
አዎ ፋሲል፣ አሁን ስለ ተክሎችና ስለ ሰዎች ቁርኝት ስናነሳ አሁን ባነሳኸው ነገር ላይ ምን ያህል አስፈላጊና አንገብጋቢ እንደሆነ ባለመረዳታችን ይመስለኛል ተክሎችን ወይም ደግሞ ደኖችን የመጨፍጨፍ ነገር ውስጥ የምንገባው። ለምሳሌ አሁን አንድ እንትንም ብናይ አሁን እኛ የምንተነፍሰው አየር ንጹህ አየር ከሌለ መኖር አንችልም። በቃ ሰው መኖር አይችልም ኦክስጅን መተንፈስ ካልቻለ ወይም ንጹህ አየር ማግኘት ካልቻለ። ይህንን ኦክስጅን ደግሞ ከየት ነው የምናገኘው ብለን ስናስብ ከነዚህ አረንጓዴ ተክሎች ነው የምናገኘው። አረንጓዴ ተክሎች ንጹህ አየርን እንድንተነፍስ እነሱ ለእኛ ይሰጡናል። እኛ ተጠቅመን ደግሞ የተነፈስነው ያስወጣነውን ደግሞ እነሱ ይጠቀማሉ። ስለዚህ እኛ የምናስወጣው ነገር እኛን አይጎዳንም፣ ለእኛ ኪሳራ አይደለም። እነሱ ግን እሱን ተጠቅመው ለእኛ አንገብጋቢ አስፈላጊ የሆነውን ንጹህ አየር ደግሞ ለእኛ ይሰጡናል። ስለዚህ አንድ ዛፍ ቆረጥክ ማለት አንድ የኦክስጅን ፋብሪካ ዘጋህ ማለት ነው። ይሄ ማለት እንግዲህ የኦክስጅን ፋብሪካውን ስትዘጋ ያንተን ጉሮሮ ወይም ያንተን ሕልውና እየዘጋህ መሆኑን አለመረዳት ነው ብዬ አስባለሁ።
በትክክል ጥሩ አድርገሽ ገልጸሽዋል ሰርኬ። እንዲያውም አሁን እነኝህን የሰውና የተክሎችን ግንኙነት በዚህ መልኩ ስታስቢ አስደንጋጭ ነው። ምክንያቱም ከማንም እንስሳ ከማንም ፍጥረት ጋር በዚህን ያህል interdependency የለም። ሰውም እኮ evaluate ሲደረግ ለምሳሌ አሁን ምግብ ሳታገኝ በጤናም ባይሆን በረሃ ውስጥ ነህ፣ ግን ከአንድ ሳምንት በላይ ሰው መቆየት ይችላል። ውሃም እንደዚሁ ከአንድ ሳምንት ባነሰ መኖር ይችላል። አየር ሳያገኝ ግን it's a matter of minutes፣ 5 minutes ነው፣ እንዲያውም 5 5 ነው የሚባለው። እና ምግብ አንድ ሰው ለወራት መቆየት ይችላል። ውሃ ለሳምንት መቆየት ይችላል። ግን ያው ራሱን እየጎዳ ወደ ሞት በየደቂቃዎቹ እየቀረበ እየቀረበ ግን ለ5 ቀን ያለ ውሃ መቆየት ይችላል። አየር ግን 5 ደቂቃ በላይ አንድ ሰው ታፍኖ መቆየት አይችልም። ለዛ ነው አንድ ሰው ልክ የሆነ ነገር አጋጥሞ ሲወድቅ፣ አደጋ ሲደርስበት የመጀመሪያው check የምታደርገው እንደ first aid እንትን airway ውን ነው፣ ምላሱ ተመልሶ ጉሮሮውን አለማፈኑን። ምክንያቱም ሌሎቹ በሙሉ ጊዜ ይሰጡሃል፣ ይችኛዋ ግን ጊዜ ስለማትሰጥ ነው። እና ይሄን ያህል እንግዲህ የህልውናችን መሰረት ያውም በደቂቃ እድሜ ህይወታችን ሊያሳጣ የሚችልን ነገር ወስደው ህይወት የሚሰጥ ነገር የሚያመነጩልንን ያለ እውቀት እነሱን ለማንደድ፣ እነሱን ለማክሰል፣ ለእነሱ ቤት ለመስራት እንቆርጣለን፣ እንጨፈጭፋለን። ስለዚህ የኦክሲጅንን ጥቅም እንዲያው ጎላ አድርጎ ለማየት ያህል አንድ ሙሉ ለሙሉ ያደገ ዛፍ በአመት 260 ፓውንድ ኦክሲጅን ያመነጫል በአመት። እንግዲህ ይሄን ደግሞ ለእያንዳንዱ ሰው ፍላጎት ስታካፍለው ለ18 ሰዎች የአመት የኦክሲጅን ፍላጎታቸውን ያሟላል። አንድ ያደገ ዛፍ የ18 ሰዎችን የአመት የኦክሲጅን ፍላጎት ያሟላል ማለት ነው። ስለዚህ አንድ ሙሉ ያደገን ዛፍ ሂዶ በመጥረቢያ የሚቆርጥ ሰው 18 ሰዎችን እንደገደለ አድርጎ ማሰብ አለበት ማለት ነው። አሁን ምንድነው የመጨረሻዋ እስክትቀር ድረስ መኖር ስለምንችል ይሄ በጊዜ ሂደት የሚመጡ ለውጦች በመሰረቱ አንዴ ከሚከሰት አደጋ በላይ የከፉ ናቸው።
እውነት ነው።
ለምን ስትሞት አታውቀውም፣ ሂደቱን አታውቀውም። እየቀነሰ እየቀነሰ ነው የሚሄደውና ይሄ በጣም ከፍተኛ ነው። ሌላው ምናልባት ከአእምሮ ጋር ያለውን በኋላ እንመጣበታለን።
አዎ እውነት ነው ፋሲል። እንግዲህ ይሄ ቀስ እያለ እያዘገመ እንደውም silent killer የሚባል ነው አሁን ብዙዎቹ የአካባቢ ጉዳዮች እና ይሄ በጣም ትልቅ ነገር ነው። እንግዲህ 260 ፓውንድ ማለት ወደ 520 ኪሎ ግራም ማለት ነው እኛ በምናውቀው እንኳን ስንሄድ።
ፓውንድ
ስለዚህ ይሄ በጣም እጅግ የሚገርም analysis ነው። ስለዚህ ይሄንን እንደው ወደ አእምሯችን እንድናስገባው በመፈለግ ነው ፋሲል ይሄንን analysis የሰጠው። ምናልባት ሌላው እንደው እኛ እንደ ችግር አጉልተን አናየውም እንጂ ያደጉ ሀገሮች እኮ አሁን ፋሲል ብታይ አካባቢያቸው በኬሚካል ከመመረዙ የተነሳ እጽዋት እንደ የመጀመሪያ solution አድርገው phytoremediation የሚባል ትልቅ የ pollution remedy ወይም ደግሞ ይሄ ብክለትን የማስወገድ ዘመቻ ላይ ነው ያሉት። ያም ማለት ምንድን ነው? በተበከለው አካባቢ ላይ ትልቅ እንዳሁኑ አይነት እኛ ሀገር እንደተጀመረው ዘመቻ አድርገው ተክሎችን ይተክላሉ። ተክሎቹ ደግሞ እነዛን የተበከለ አፈርን፣ ውሃን፣ አየርን የሚበክሉ ቀጥተኛ ብክለት የሚያደርሱ ኬሚካሎችን በስራቸውና በሰውነታቸው ሰብስበው የመያዝ ትልቅ ችሎታ አላቸው። አሁን ይሄ እንግዲህ ተክሎች ምን ያህል የሰውን ህይወት ለመታደግ የተፈጠሩ ነገሮች የፈጣሪ እንግዲህ ትልቅ ተአምር ነው ይሄ የፈጣሪ ስጦታዎች መሆናቸውን እናያለን።
ስጦታዎች።
ይሄ ማለት ምንድን ነው? እንደዛ ያንን ኬሚካል እንኳን እያስወገዱ ለእኛ የሚሰጡትን ምግብ ለእኛ የሚሰጡትን ኦክሲጅን ሳያቋርጡ ማለት ነው።
ባለፈው ሳምንት ስለ ሰቆጣ አቅርበንላችሁ ነበር። ስለ ሳምረ፣ ይሄ ስለ ኦፍላ ያኔ በ67 እና በ77 አካባቢ በከፋ ሁኔታ የተጎዱ አካባቢዎችን ለመቃኘት ሞክረን ነበር እና ይሄ እንደ ሀገር ለመማር ከበቂ በላይ። ከዛ በኋላስ green drought ተብሎ እኮ ደቡብ ተርቧል።
እውነት ነው፣ እውነት ነው።
አረንጓዴ ረሃብ ተብሎ
አዎ፣
አረንጓዴ ረሃብ ተብሎ ደቡብ ተርቧል።
ረሃብ ተብሎ ልክ ነህ።
እውነት ነው።
ምስራቅ ኢትዮጵያ ተርቧል በተደጋጋሚ ሁኔታ ሀረር በጣም በተደጋጋሚ ጊዜ ተርቧል።
አዎ።
የሶማሌ ሜዳማ ቦታ ኢትዮጵያን ይቀልባል ተብሎ አይደለም ለኢትዮጵያ መላው ምስራቅ አፍሪካን የዳቦ ቅርጫት ያደርጋል የተባለ አካባቢ በአግባቡ ስላልያዝነውና ስላልተጠቀምንበት ተርቧል። ሰው ተሰዷል። የትኛው የኢትዮጵያ ክፍል ነው ረሃብ ያልቀመሰው ብለህ ካሰብክ literally አብዛኛው የኢትዮጵያ ክፍል ተጋላጭ ነው። ሁላችንም ነፃ አይደለንም ከዚህ ቀድመን እስካልሰራን ድረስ ነው። እንግዲህ ስለ ኦክሲጅን የጀመርነውን ብናይ ምናልባት ይሄን የ psychiatrist ወይም ሳይኮሎጂስቶቹ በብዛት ሊተነትኑት ይችላሉ። ግን እንደ ጤና ባለሙያ ማውራት እንችላለን። እሱን በተለይም እንደ አካባቢ ጤና ባለሙያ ብንነጋገር መልካም ነው። ምክንያቱም ኦክሲጅን saturation ኑ ከፍ ያለ ቦታ ስትሆን ሁሉም ነገር ሁሉም የሰውነት ስርዓት የተስተካከለ ነው የሚሆነው። አስተሳሰብ የተስተካከለ ይሆናል። ለስራ ተነሳሽነት ከፍ ያለ ይሆናል። አተነፋፈስ ስርዓት የተስተካከለ ይሆናል። ለዛም ነው አሁን ለምሳሌ ስታነቡ ጫካ ውስጥ ሄዳችሁ ዛፍ ስር ቁጭ ብላችሁ አንብቡ ይባላል። የ retention mechanism በጣም ከፍ ያለ ነው። ቅድም እንዳልኩት የሰው ልጅ አደጋ ውስጥ በሚገባበት ጊዜ የመጀመሪያው check የምታደርገው የኦክሲጅን መሄጃውን ማለት የአየር መውረጃውን ነው በጣም የምታረጋግጠው የመጀመሪያው። ከዛ በኋላ ደግሞ ኮማ ከሆነ የመተንፈስ ስርዓቱ ችግር ውስጥ ካለ ኦክሲጅን የመጠቀም አቅሙ ከወረደ ሰርኬ እንደምታውቂው የመጀመሪያው ሕክምና ወይም እርዳታ ወይም ሕክምና ኦክሲጅን ላይ ነው የምታረየው።
እርዳታው ልክ ነህ።
ምክንያቱም በቃ ያቺ ናት life threatening። ሰው ልክ ኦክሲጅን ለ5 እና ከዛ በላይ ደቂቃ ሳያገኝ ከቆየ ወደ ሰማያዊነት ተቀይሮ ነው የሚሞተው።
እንደውም አይምሮ ላይ ወይም brain በተለይ አየር ሳያገኝ ከ3 ሰከንድ በላይ ከቆየ መሞት ይጀምራል brain ነው የሚለው። እንደውም ወደ አይምሮ ሲመጣ ደግሞ ይብሳል፣
የከፋ ነው። አዎ። ስለዚህ ቅድም እንዳልነው አንድ ዛፍ ለ18 ሰዎች የአመት ፍጆታቸውን ይችላል ካልን፣ እንደገና ደግሞ አእምሯችን እጅግ በጣም ውጤታማ የሚሆነው ኦክሲጅን የበዛበት ያውም ንጹህ። አእምሮ እኮ የሚጠቀመው ሌላ ነገር አይደለም፣ ግሉኮስ ሲደመር ኦክሲጅን ነው። ግሉኮሳችን ከምግብ እናገኛለን። ያችን አቃጥሎ ለኃይል ምንጭነት የሚጠቀመው፣ ሌሎችን የሰውነት ክፍላችን ለመቆጣጠር፣ ለማዘዝ፣ ለማስተካከል፣ ለማሰብ የሚጠቀመው ኦክሲጅንና ግሉኮስ ነው። ከምግብ የምናገኘው ከአካባቢ ነው። ኦክሲጅን የምናገኘው ከአካባቢ ነው። ይሄን ምናልባት የሰውን ህልውና ሌላ ሰው እንዳይቆጣጠርም ይሆናል ፈጣሪ በዚህ መልኩ ዲዛይን ያደረገን። አይታችሁ ከሆነ የፈጣሪ ስጦታዎች ሰፊ፣ በማንም ቁጥጥር ስር የማይወድቁ፣ ሁሉም በሄደበት አካባቢ የሚያገኘው የፀሐይ ብርሃን፣ ውሃ፣ አየር።
ነጻ።
አንዳንዴ የተሰጠህ ነገር ሁሉ for granted ትወስደውና ማይበላሽ ማያልቅ ያንተ ኃላፊነት የሌለብህ ይመስለኛል። ምናልባትም እንግዲህ የሃይማኖት አስተምህሮቶችን ደግሞ ካየን የሰው ልጅ ሲፈጠር የመጀመሪያ ኃላፊነት እኮ ገነትን እንዲንከባከብ ነው አደለ?
እንዲንከባከብ ነው። እውነት ነው።
ስለዚህ ገነትን እንዲንከባከብ የመጀመሪያ ኃላፊነት ከተሰጠው የምንኖርባትን መሬት እንድንንከባከብ ለሁላችን የተሰጠ ኃላፊነት ነው ማለት ነው።
ያም እኮ ጠቀሜታው ለኛ ስለሆነ ነው።
በትክክል የህልውናችን መሰረት ስለሆነ ነው።
ልክ ነው።
እና ይሄ ነው ምናልባት እንግዲህ ጤናማ አካባቢ ደስተኛ ኑሮ ለመኖር ከታሰበ ሁሉም ሰው አረንጓዴ ቦታ ውስጥ የመኖር፣ ንጹህ ጽዱ ከሆነ ቦታ የመኖር መብት አለው። ይሄን መብት ለማረጋገጥ ነው። ሰላማዊ አእምሮ የሚመጣው ንጹህ አካባቢ ስንኖር ነው። እንግዲህ ምናልባት አሁን ብዙ ጊዜ ይሄ አካባቢ እኮ ሰው አይወጣበትም ይባላል አይደል? አሁን አዎ የተተራመሰ ቆሻሻ የበዛበት፣ ሰዎች ለዕለት ኑሯቸው የሚቃትቱበት አካባቢ፣ ዝሙት፣ መጠጥ፣ ስካር፣ ቆሻሻ አካባቢ ከበዛበት ሰው አይወጣበትም ነው የሚባለው አይደለ?
Behavioral psychology ነው።
እውነት ነው።
አሁን urban slum የሚባለው እኮ define የሚደረገው አሁን ባልኳቸው parameter ነው፣ ሌላ እኮ አይደለም። ስለዚህ ጤናማ ደስተኛ ሰዎች የዛሬን ሳይሆን የነገን አስበው የሚኖሩበት አካባቢ ካስፈለገ አረንጓዴ መሆን፣ ጽዱ መሆን፣ ችግኞች መተከል አለባቸው። መተከል ብቻ ማደግ አለባቸው። አድገው ደግሞ ውጤት መስጠት አለባቸው ማለት ነው። ትዕግስትም ጋር ይያያዛል በመሰረቱ።
ልክ ነህ። አሁን እዚህ ላይ ብዙ ጊዜ ምንድን ነው እዚህ አካባቢ ላይ የሚኖሩ ሰዎች በጣም ግልፍተኞች ናቸው ይባላል። በተለይም እንደው በተለምዶ ቆላ አካባቢ ያሉ ሰዎች እንደው ግልፍተኞች ናቸው፣ ኃይለኞች ናቸው፣ ትዕግስት የላቸውም ተብሎ ብዙ ጊዜ ሲገለጽ ወይም ሲነገር እንሰማለን በተለምዶ። እና ከሳይንሱም ጋር ደግሞ ስናገናኘው ይሄ ትክክል ነው። ምክንያቱም በጣም ሞቃታማ ወይም ደግሞ ሙቀቱ ከፍተኛ ቦታ የሆነ ቦታ ላይ ዛፎች ያልተተከሉበት፣ ንጹህ አየር ወይም የተመጣጠነ አየር በሌለበት ቦታ ላይ የሚኖሩ ሰዎች በጣም ስሜታዊ ነው የሚሆኑት፣ ትዕግስት አይኖራቸውም እና ግልፍተኛም ነው የሚሆኑት እና ባህሪያቸው ላይ ሳይቀር ተጽዕኖ ያደርሳል ማለት ነው። ይሄ ማለት ምንድን ነው? እስከ መገዳደል የሚያደርስ ወንጀልን ወይም አደጋን እንዲፈጽሙ ያደርጋቸዋል ማለት ነው።
ምናልባት የአዲስ አበባ ሹፌርም እጅ እያወጣ ሲሰዳደብ የምንውለውም አንዱ ምክንያት እኮ ሊሆን ይችላል። Irritable ያደርጋል ማለት የተረጋጋ ጥሩ oxygen saturation ያለው አካባቢ፣ calm የሆነ አካባቢ ስትኖሪ ባህሪሽን በዛ ልክ መልካም እየሆነ ራቅ አድርጎ እያሰበ ይሄዳል። ነገር ግን ውክቢያ፣ ጥሩምባ፣ ኦክሲጅኑ ያነሰ ሲሆን ሰውነታችን ሳናስበው እዚህ አካባቢ ውጣ የሚል መልእክት ያስተላልፋል። ከዛ በኋላ የሆነ ሰው ሲናገር የምትመልሰውንም አታውቀውም። Irritable ነው የምትሆነው።
እውነት ነው።
ቁጡ ትሆናለህ።
ምክንያቱም እውነት ነው እኮ አሁን ይሄ ምንድነው ከተሞች ጋር በተለይ ያለው ባህሪ አሁን ፋሲል በገለጽከው መልኩ ነው። ለምን ዛፎች አሁን እኮ ዛፎች እየተቆረጡ ህንጻዎች እየበቀሉ ያለበት ነው። አሁን አዲስ አበባን ለምን እንደው እንደ ምሳሌ ብንወስደው እንደ ሃይላንድነቱ አዲስ አበባ ቅድም ያልናቸውን ባህሪያት ነው ሰው ማሳየት ያለበት። ምክንያቱም ከፍ ያለ ቦታ ነው። እንግዲህ የደን ሽፋኑ ጥሩ የነበረበት ጊዜ ያለው ባህሪና አሁን ያለው እኩል አይደለም። ለምን ደኖች እየተመነጠሩ ህንጻዎች እየሰፉ በሄዱ ቁጥር ከተማዋ እንደ ብረት ምጣድ እየሆነች ነው እየሄደች ያለችው። ሙቀት እየጨመረ ኦክሲጅን እያጠረ የሰው ልጆች እንደው እንዳልከው በቃ የሚሰሩትን ስራ እየጠሉት፣ ሰው አሁን ስራውን እየወደደውም ካልሰራ ሌላ የሳይኮሎጂ ችግር ነው። በዛ ላይ ደግሞ በቂ ኦክሲጅን ሳያገኝ ይሄ ሲደመርበት ፍላጎቱም ለመኖር ትዕግስትና ጽናትም አይኖረውም። ስለዚህ ምንድነው የሚሆነው? አሁን ወዳላችሁት ባህሪ ነው የሚሄደው ማለት ነው። ይሄ የአየር እንትን የተክሎችን መትከል መንግስት አሁን ይህንን ነገር announce ሲያደርግ ከነዚህ ሁሉ ጥቅሞች አንጻር ማየት አለብን እና በግለሰብ ደረጃ እኔ ማድረግ አለብኝ ወደሚል ነገር ሁሉ ነው መሄድ ያለብን። መንግስት እንደ መንግስት ይሄንን እቅድ ይዟል። ነገር ግን ህዝብ ደግሞ እንደ ህዝብ ይሄ ነገር ገብቶት ነው ያንን ተክል ተክሎ ያችን መንከባከብ፣ ማሳደግ፣ አንድ ዛፍ ለ18 ሰው እያልን እንደ motto ወይም ደግሞ እንደ መፈክር ያችን ሀሳብ ይዘን እንድንሄድ ያስፈልጋል። ስለዚህ ስነ ባህሪያችን፣ ጤናችን፣ አካባቢያችን ሁሉም ስነ ምህዳር የተሟላ የሚሆነው እነዚህ ነገሮች ሁሉ ሲሟሉ ነው ብለን እናስባለን።
እውነት ነው። እንግዲህ ክቡራን አድማጮቻችን የደን ጥቅምን ዘርዝሮ መጨረስ በጣም ከባድ ነው የሚሆነው። ምክንያቱም ቅድም እንዳልነው ከህልውናችን ጋር የተቆራኙ ስለሆኑ እንግዲህ ምርታማነት የሚጨምረው በተለይም ደግሞ እንደኔ የገጠር ልጅ ከሆናችሁ ደን ያለበት አካባቢ ያለ ማሳ ሁሌ አይሞትም። ምክንያቱም አይሸረሸርም፣ ውርጭም አያጠቃውም። በመሰረቱ feel አድርጋችሁ ታውቃላችሁ። አሁን ጫካ ውስጥ ስትቀመጡ አይበርድም እኮ።
መዓዛውስ ብትል እዛ ሄደህ ቁጭ
መዓዛው፣ ደስታው፣ ኦክሲጅኑ እንዳለ ሆኖ even ብርድ ራሱ extreme temperature አይኖርም። ሙቀቱም አያቃጥልህም፣ ቅዝቃዜውም ደግሞ አይጠብስህም እና የተመጣጠነ አርጎ ስለሚለቅ በየአካባቢው ላለው ተክል ደግሞ ለሰብል እህሎችም ምርታማነትን በጣም ይጨምራል። ለቱሪዝም ይታወቃል። ቱሪዝምን ያበረታታል። ማንም ሰው የተራቆተ አካባቢ ሂዶ ተጨንቆ መመለስ የሚፈልግ የለም። ተደስቶ ተረጋግቶ መመለስ ነው የሚፈልገው። ለፋብሪካ ግብአቶችም ይሆናል። ያው ግልጽ ነው። ይሄ በጣም economically በጣም የሚታወቅ ነው። ባህር ዛፍ ለዚህ ምስክር ነው። ነገር ግን ባህር ዛፍ ብዙ ጥያቄዎች አሉበት። እንደምታውቁት የከርሰ ምድርን ውሃ ያራቁታል። ስለዚህ የምንተክላቸውንም መምረጥ ለምን ስራ ነው። አሁን ባህር ዛፍ የሚጥፋ እያልን አይደለም፣ ግን ባህር ዛፍ የምንተክልበት ቦታና ሌሎች የምንተክልበት ቦታ በጣም መለየት አለበት። በተለይም ለብዙ ሺህ ዓመታት እዚህ አገር አየር ንብረት ጋር ተሰናኝተውና ተስማምተው የኖሩ ዛፎች አሉ። ስለዚህ አገር በቀል ተክሎችን መትከል አለብን ስንል ሌላ ጥናት አያስፈልጋቸውም። ተስማሚ ነው አይደለም አትልም። ለምን? ተስማሚ ሆነው ኑረዋል አብረው። ስለዚህ ተስማሚ ሆነው የኖሩትን በመመለስ የድሮውን የአየር ንብረት፣ የድሮውን የ ecological ስብጥር መመለስ እንችላለን ነው። ይሄ በጣም ጠቃሚ ነው። እስኪ ብዙ አሁን አውርተናል። አንድ ሙዚቃ እንጋብዛችሁና ከሙዚቃው ስንመለስ ይሄ 200 ሚሊዮን መትከል እጅግ በጣም ከባድ ነው። በአንድ ቀን፣ ያውም በአንድ የፀሐይ ቀን፣ በአንድ የፀሐይ ቀን የምንለው ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ተክለን የዓለምን ሪከርድ እንሰብራለን ነው። እንግዲህ ይሄ የዓለምን ሪከርድ ለመስበር ደግሞ ምን ያስፈልጋል? ምንድን ነው ጥቅሙ? ይሄን እቅድ እንዳይሳኩ የሚያደርጉ ነገሮች አሉ ወይ? አትኩሮት ልንሰጥባቸው የሚገባ የሚለውን እናገራለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው። ምናልባትም አስተያየት ካላችሁ ክቡራን አድማጮቻችን የእናንተ አስተያየት ሁሌ ጠቃሚ ነውና በ0967 29 12 12 አጭር የጽሁፍ መልእክት ላኩልን። መደወል ለምትሹ ደግሞ እንግዲህ ትዕግስት አድርጋችሁ፣ ምክንያቱም ብዙ ሰው ስለሚደውል ስልኩ በብዛት ሊያዝባችሁ ይችላል። ለዚህ ይቅርታ እንጠይቃለን። ምናልባት ለወደፊቱ በዚህ ዙሪያ የምንሰራው ስራ ይኖራል። ለአሁኑ ግን በ0967 004100 ደውሉልን። ሀሳባችሁን በክብር እንቀበላለን። ተጋበዙልን። አብራችሁን ቆዩ።
If just one person shines, others will follow in line. As we board the greenhouse train, we'll say goodbye to acid rain.
Chicken Little said the sky is falling down. We've got to work together to keep the world going round. Let's think about our children and leave a cleaner world behind. Mother Nature needs us till the end of time. We've got to all come together and start planting the seeds. Mother Nature needs us. It's up to you and me. Mother Nature needs us now.
ተመልሰናል አድማጮቻችን። እየተነጋገርን ያለንበት ጉዳይ ያው እነዚህን ችግኞች መትከል የሚሰጠው ጠቀሜታ ምንድን ነው? ምክንያቱም ይህንን ትልቅ አጀንዳ ወይም ደግሞ ይህንን ትልቅ እቅድ ለማስፈጸም ስንነሳ እንዳናሳካ እንቅፋት የሚሆኑ ወይም ተግዳሮት የሚሆኑ ነገሮች ምን ሊሆኑ ይችላሉ የሚሉትን ነገሮች በተወሰነ መልኩ ለመነጋገር ወደናል። አንዱ ሊሆን ይችላል ተብሎ የሚታሰበው ወይም የምናስበው ነገር ምንድን ነው? የታይታ እንዳይሆን ነው። አሁን እነዚህን ችግኞች ለመትከል ስንሄድ እንደው ለፖለቲካ ፍጆታም እንዳይውል፣ ምክንያቱም ይህን ያህል ችግኞች በዚህን ያህል ጊዜ ተተከለ የሚል ሪፖርትን ወይም ዜናን ለመዘገብ ያህል ብቻ ከሆነ ሌላ ውድቀት ነው የሚሆነው። ምክንያቱም እነዚህን ችግኞች ለመትከል ብዙ ጉልበቶች፣ ገንዘቦች፣ ጊዜዎች፣ ብዙ ነገር ይባክናሉ። ስለዚህ እነዚህ ነገሮች ሁሉ ኪሳራ ሆኖ ነው የሚቀሩት ማለት ነው፣ የፍሬው ተጠቃሚ ስለማንሆን። ስለዚህ ከዛ ባለፈ ጠቀሜታው ላይ ትኩረት ሰጥተን ልንሰራ ይገባል ማለት ነው። ከዚሁ ጋር ተያይዞ ደግሞ እነዚህን ችግኞች በምንተክልበት ጊዜ ከችኮላም ትኩረት ካለመስጠትም ከነላስቲኩ ደግሞ የሚተከልበት ጊዜ አለ። ከነላስቲኩ ከተከልን እንግዲህ ችግኙን እዛው ገለነው ሄደናል። ምክንያቱም በላስቲክ አፍነን ችግኙ ውሃ ሊያገኝ አይችልም፣ እዛው ነው የሚደርቀው።
አየርም ሊያገኝ አይችልም።
አየር አያገኝም፣ ውሃ አያገኝም፣ እዛው ነው ደርቆ የሚቀረው ማለት ነው። ስለዚህ ከላስቲኩ አውጥተን በትክክለኛው የአተካከል ዘዴ ነው ወይ የተከልነው የሚለውን ቆም ብሎ ማሰብ ይፈልጋል፣ ችግኙን ቀጣይ ሕይወት ለማረጋገጥ ማለት ነው። ሌላው እነዚህን ችግኞች ከተከልን በኋላ ደግሞ ላስቲኮቹንም እዛው ጥለናቸው የምንሄድበት ጊዜ አለ። ይህን ማድረግም ደግሞ አንዱ የተከልናቸው ችግኞች እንዲያድጉ ሳይሆን እንዲቀጭጩ ወይም እንዲሞቱ እያደረግን ነው ማለት ነው። ለምን እነዚህ ላስቲኮች እዛ ቦታ ላይ ጥለን በምንሄድበት ሰዓት ተገቢውን የሆነ አየር፣ ውሃ በአግባቡ ሰርጎ ወደ መሬት እንዳይገባ ስለሚከላከሉ ላስቲኮቹ ችግኞቹ ወዲያውኑ ይደርቃሉ ማለት ነው። ስለዚህ እነዛን ላስቲኮች ሰብስበን በተገቢ ሁኔታ መውሰዳችንን እርግጠኞች መሆን አለብን። ስለ እነዚህ ላስቲኮች ደግሞ ስናነሳ በኋላ ላይ እንመለስበታለን። ምንድን ነው ሌላስ ጉዳታቸው፣ ላስቲኮቹ መሰብሰባቸውስ ምንድን ነው ጠቀሜታቸው የሚለውን ደግሞ ወደ በኋላ ላይ እንመለስበታለን። ጠቅለል ስናደርገው ግን በተገቢ ሁኔታ ካልተከልን የተከልን ቀን ችግኙን ገለነው ነው የምንሄደውና ይህን ልብ እንድንል ነው።
ሌላው ተግዳሮት እንግዲህ እነዚህን ተክሎች እንግዲህ 200 ሚሊዮን በአንድ ቀን ማለት እጅግ በጣም አመርቂ ደስ የሚል እቅድ ነው። ነገር ግን ከተተከሉ በኋላ የልቅ ግጦሽ ካለ በአካባቢው ላይ አንዱ ትልቅ ተግዳሮት ይሄ ነው። የተተከለውን ያ ሁሉ ድካም ተደርጎ የተተከለውን ችግኝ ከብቶች ይግጡታል፣ ይረጋግጡታል። ስለዚህ ያ ችግኝ እንደው ተተከለ ለማለት ያህል ካልሆነ በስተቀር ጸድቆ ዛፍ ሆኖ ቅድም ላልነው ዓላማ ሊውል አይችልም ማለት ነው።
እውነት ነው። እንግዲህ ልቅ ግጦሽ የሀገራችን በተለይም የዚህ የደጋማው የኢትዮጵያ ክፍል ችግር ነው። ምናልባት ከአርብቶ አደር ክልሎች ውጪ አሁን ባለንበት ሁኔታ በሌላው የኢትዮጵያ ክፍል ልቅ ግጦሽን ማገድ ያስፈልጋል ብዬ አምናለሁ። እኔ በጣም ትልቅ ጥፋት እያጠፋ ያለው አንዱ ይሄ ነው። ምክንያቱም አንደኛ ከብቶችም እንክብካቤ አያገኙም። አብዛኛውን የበሉትንም ምግብ ሌላ ምግብ ለመፈለግ ነው የሚያጠፉት። ያው የ energy cycle ታውቀዋለህ። እቤት ትንሽ ቀለብ ትሰጣቸዋለህ፣ ያችኑ ይበሉና ሌላ የሳር ግጦሽ ለማግኘት ተራራ ለተራራ ሲዞሩ አይወፍሩም። ለማድለብም አሁን አንዱ የሚመከረው ስራ እኮ አስረህ መቀለብ ነው። ለምን ለመንገድ እና ለመዞር የሚያወጡት energy የለም። ስለዚህ የበሏትን ነገር በአጠቃላይ economically ጠቃሚ ወደሆነው ለመድለብ ወይ ወተት ለማምረት ይጠቀሙበታል ነው። እና ልቅ ግጦሽ ከእንስሳት የምናገኘውን ሀብትም በአግባቡ እንዳናገኝ እያደረገን ያለ ነው። በቀንድ ከብት ከአፍሪካ አንደኛ ነን እንላለን፣ ግን ደግሞ ከወተት በላይ ቢራ የሚሰራጭበት ሀገር ውስጥ ነው ያለ ነው። ግን ደግሞ ከስጋ በላይ ጥራጥሬ የሚበላበት ሀገር ነው ያለ ነው። ስጋም በበቂ ሁኔታ የለም። ስጋም ውድ ነው፣ extremely ውድ ነው። ስለዚህ ይሄ basic የ economics principle ነው። መቼም economics 101 የወሰደ ሰው ይሄን ይረዳዋል። ሁሉም ነገር የ demand ና የ supply ጉዳይ ነው። ያ ማለት ህዝቡ የሚፈልገው የስጋ፣ ህዝቡ የሚፈልገው የምግብ መጠንና ያለው ሲያንስ ብር እየቀለለ ነው የሚሄደው። ስለዚህ አሁንም እኛ እየተቸገርን ያለነው ማምረት ባለመቻላችን ነው። ማምረት ያልቻልንበት አንዱ ምክንያት ደግሞ ይሄ ልቅ ግጦሽ ነው። ምክንያቱም አንተ ለምሳሌ በእንስሳት እርባታ ልሰማራ ብለህ አንድ አካባቢ ፈቃድ ወስደህ ህጋዊ ሆነህ እንኳ ልስራ ብትል እዛው ያለው ሰው ከብቶቹን ማታ ይለቅብሃል። የእነሱ መግባት ደግሞ ሌላ ችግር ነው። በሽታ ይዞ ይገባብሃል። አንተም ባሰብከውና ባቀድከው መሰረት የግጦሽ ቦታህን manage እንዳታረግ ያደርጋል። ሳይንስን በአጠቃላይ እንዳንተገብር የሚያደርግ ነገር ነው እና ልቅ ግጦሽ ከሚበሉት በላይ እግራቸው ያጠፋል። የተተከለውን ተክል በእግራቸው ረጋግጠው ያጠፉታል። ችግኝ አሁን እሱ ነው ዋናው ሀሳባችን። ሌላው ደግሞ በጣም አንድን አካባቢ አራቁተው ስለሚመገቡ ዝናብ ሲዘንብ ጎርፍ ወዲያ ይመጣል። ያ ጎርፍ ደግሞ ያው ጭቃ ነው የሚሄድ ነው፣ ቅድም ያልነው ነው። እና በአጠቃላይ ለመሬት ለአፈር መሸርሸር፣ ለአካባቢ መራቆት ልቅ ግጦሽ ከፍተኛ አስተዋጽኦ እያበረከተ ስለሆነ ይሄ ምናልባት ባለፈውም ተነጋግረናል። The tragedy of the commons የሚባለው ማለት ነው። የወል መሬት እኛ ሀገር በጣም ትልቅ ችግር ነው፣ የወል መሬት management። ስለዚህ ይሄ አንዱ ትልቅ ችግር ነው። እዛ ላይ መሰራት አለበት። በተለይም ጥምር ግብርና የሚከተለው የሀገራችን ደጋማው አካባቢ፣ ወይና ደጋማው አካባቢ ልቅ ግጦሽን በፖሊሲ ማገድ ያስፈልጋል። አንዱ የዋህ አንዱ ብልጥ መሆን የለበትም። The tragedy of the commons የሚለው theory ምንድን ነው? ለምሳሌ አንተና እኔ አንድ ላይ የምናግጥባት አንድ ሜዳ አለችን። እዛች ሜዳ ላይ የአንተ ሁለት ላሞች የኔ ሁለት ላሞች አሉ። ከዛ እንግዲህ እኔ ብልጥ ሆኜ ያችን ሜዳ አንድ ላይ አራት ከብቶች ይግጧታል። አንድ ከብት ብጨምር የእኔ ሶስት ሆኑልኝ። የሶስት ከብቶችን ወተት እኔ እጠቀማለሁ። ግን አምስት ከብቶች ያችን ሜዳ ይግጧትና ችግሩን አብረን እንጋራዋለን ነው። አየህ፣ ያንተም ከብቶች ምግብ እጥረቱን ያንተም ከብቶች ይጋራሉ፣ ነገር ግን benefit ኡን እኔ ብቻ እጋራለሁ ነው። ይሄ ነው አሁን አገር እያጠፋ ያለውና የልቅ ግጦሽ ጉዳይ በጣም መታሰብ አለበት። እንደ ፖሊሲም መታገድ ያለበት ነው ብዬ አምናለሁ። እኔ እንግዲህ የወል መሬት ስንል ሌላው ምንድን ነው? ይሄ ደን የማን ነው? አሁን ተተከለ ችግኝ ነው ዛሬ ተንከባክበን አሳደግነው። ጥቅሙ የማን ነው ሲያድግ? ይሄም መታሰብ ያለበት ጉዳይ ነው። እንግዲህ ባለፈው ጊዜ ስለ ኔፓል በነበረኝ experience እንዴት አድርገው ነው ይሄን ችግር የፈቱት የሚል አቅርበን ነበረ። አሁንም እሱን እንግዲህ በደን ባለስልጣናት በኩል የሚታሰብ ይመስለኛል። እንዲያው የዚችን አገር ሀብትና የዚችን አገር አስተዳደር የዚችን አገር ጥቅም ከካድሬ አፍና እጅ አውጥተን ለህዝቡ መስጠት አለብን ብዬ አምናለሁ። እኔ
ህዝብ ነው ባለቤት መሆን ያለበት።
አዎ፣ ህዝብ ነው ባለቤት መሆን ያለበት እና የባለቤትነት ስሜትን የሚነጥቅ ማንኛውም እንቅስቃሴ በቅጣት መልክም ይሁን በማስተዳደር መልክም ይሁን ይሄ ስህተት ነው። ህዝብን empower አድርጎ ይሄ የኔ ነው፣ ይሄ የኔ የወደፊት የልጆቼ የህልውና ጉዳይ ነው የሚል ማህበረሰብ መፍጠር አለብን። ያን ነው ባለፉት አመታት እንዲያው ለ50 ዓመት ማለት እችላለሁ በተከታታይ በሶሻሊዝም ይሁን በሶሻሊዝም አስተሳሰብ ከዛ ደግሞ post socialism era ም ሊሆን ይችላል። በዛ ጊዜ ውስጥ በጣም በከፋ ሁኔታ ካድሬ ከህዝቡ የህዝቡን ሀብት የሚነጥቅ አስተሳሰቡን የሚነጥቅ ስራ ስለተሰራ አሁን የደረስንበት ዝቅጠት ደረጃ ደርሰናል ብዬ አምናለሁ። ስለዚህ ይሄን ደግሞ curb ለማድረግ ለመመለስ ህዝብን empower ማድረግ የባለቤትነት ስሜት እንዲመጣ እዚህ ምድር ላይ እዚች አካባቢ ላይ እኔም አባቴም ልጆቼም ወደፊት የሚኖሩበት ቦታ ነው እና የዚህ ምድር መሬት መጎሳቆል ይመለከተኛል እንዲል ማድረግ አለብን እና ይሄ አሁን ጥቅሙ ለማን ነው የሚሆነው? እንዴት ነው ማስተዳደር የሚችሉት? እንዴት ነው የሚንከባከቡት? የሚል የማደራጀት ስራ ያስፈልጋል ብዬ አምናለሁ።
እውነት ነው ፋሲል። አሁን ብዙ እንግዲህ ይሄን ስናነሳ ብዙ ነገሮች አሉ። አሁን እኛ ሀገር ካለው አሁን በተለይ ካለንበት ነባራዊ ሁኔታ ጋር የሚያያይዙ ሰዎች አሉ። አሁን ይሄንን እቅድ ጠቅላይ ሚኒስትሩ ሲያውጁ አሁን እኛ ባለንበት ሁኔታ ላይ እያለን ወይም ደግሞ ከዚህ የባሱ ችግሮች እያሉ ሰው እየሞተ እየተፈናቀለ ይሄንን ማቀድ እንደው ይሄ ነገር ትክክል ነው ወይ? እውነት አካባቢን ማዳን፣ አካባቢን አድነህ አካባቢው ደግሞ የሰው ልጆች ሕይወት የማስቀጠልን ድርሻ እንዲወጣ ማድረግ አሁን ካለንበት ነባራዊ ሁኔታ ጋርስ መወዳደር አለበት ወይ የሚለውን እንደው የተወሰነ ብናየው።
ልክ ነህ። እንግዲህ አንድ ነገር አለ። ያው ምንም ይሁን ምን ተፈጥሮ ዑደቱን አያቆምም ወይም ሂደቱን አያቋርጥም። ፀሐይ መውጣቷን አታቆምም፣ ዝናብ መዝነቡን አያቆምም፣ መጨለምና መንጋቱም እንደዚሁ። ልክ እንደዛ ሁሉ የችግኝ ተከላውም ጉዳይ ለኛ ለመኖራችን እጅግ በጣም አስፈላጊና የመኖራችን ዋስትና ወይም ህልውና ነው ብለን ካልን ሌሎች ስራዎች እየተሰሩ ጎን ለጎን ደግሞ ይህንን ነገር ማረጋገጥ ወይም መስራት ምንም እኔ ጊዜ የሚሰጠው ጉዳይ አይደለም ብዬ ነው ማስበው። እና ትልቁ ነገር ምንድን ነው? ያው ጠላቶቻችን ሁልጊዜም የቤት ስራ ይሰጡናል። እኛ በዛ ጉዳይ ስንጣላ፣ በዛ ጉዳይ ስንቧጨቅ፣ ምን ስንል የመኖራችን ዋስትና ናቸው የምንላቸውን አካባቢያችንን መጠበቅ፣ የአካባቢያችን ንጽህና መጠበቅ፣ ደኖችን መጠበቅ፣ ንጹህ አየር እንድናገኝ የሚያደርጉን፣ ጤናማ እንድንሆን የሚያደርጉን፣ የምንመገባቸው እነዚህ አይነት ነገሮች በአጠቃላይ በተለይ አካባቢን በተመለከተ ወሳኝ የሆኑ ነገሮች እንደመሆናቸው መጠን እነሱን ትኩረት ሰጥተን ልንሰራቸው ይገባል። የሚያስፈልገን ጉዳይ እንደመሆኑ አምነን ልንረባረብበት ይገባል ብዬ ነው የማስበው በእኔ በኩል።
እውነት ነው ሰርኬ። አሁን እኮ ምንድን ነው ይሄንን ጥያቄ መልሰን ወደ አድማጮቻችን ለማድረስ ይሄንን ጉዳይ ባናደርገውና በሚቀጥለው አመት ድርቅ ቢፈጠር ማን ነው ተጠያቂው? እነዚህ ተክሎች እንደው የሚቀጥለውም አይሆን እነዚህ ተክሎች አድገው የሚከላከሉትን ድርቅ አዎ ማን ነው የሚወስደው ነው።
ማን ነው
አሁን እኛ ባናደርገው በቀጣይ የሚመጣውን ነገር ተቀባዮቹ እኛ ነን። አሁን ከምንለው የበለጠ ሰቆቃና ሌላ ችግር ውስጥ ነው የምንገባው ማለት ነው። ስለዚህ ተፈጥሮ ሰርኬ እንደገለጽሽው ፀሐይ መውጣቷን አታቆምም፣ ዝናብ መዝነቡን አያቆምም። ይሄ ደግሞ እድል ነው። አሁን ክረምት ሲመጣ ነው እንግዲህ ሁሉ መቼም ለ3000 ዓመት በዚህ ዑደት ውስጥ ነው የኖርነው። የምንተክለው ምንዘራው ምንም እናደርገው ክረምት ሲመጣ ነው። አንድ ገበሬ ለምሳሌ ልጄ ሞተ ብሎ ማሳውን ከማረስ ዘር ከመዝራት አያቆምም አይደል? ስለዚህ ዘሩን ዘርቶ ለሚቀጥለው መኸር ደግሞ ለመሰብሰብ እንደሚያስበው ሁሉ ሞትም ደስታም ሁሉም ህይወትም አብረው ናቸው ያሉት። ይሄ የተፈጥሮ ግዴታ ስለሆነ ትክክለኛ እቅድ ነው። ህዝብም ደግሞ እንደ ባለቤትነት ወጥቶ እነዚህን 200 ሚሊዮን ተክሎች ለመትከል ምንም የሚያግደው ነገር መኖር የለበትም ብለን እናምናለን።
ልክ ነህ ገብዬ። እንደውም እዚህ ላይ ምን እንትና ላይ ገበሬው ልጄ ሞተ ብሎ ማረሱን አይተውም የዛን ጊዜ ያልከው፣ ምክንያቱም አላርስም በቃ እኔ ልጄ ሞቷል አዝኛለሁና አላርስም ብሎ ያኔ ዝናብ ወቅት ቢያሳልፍ ሌሎች ልጆቹን ይገላል።
በትክክል
አመቱ ሙሉ ደግሞ ሌሎች ልጆቹን ደግሞ ይገላል ማለት ነው። ስለዚህ ሌሎች ልጆቹ እንዳይሞቱበት ምን ማድረግ አለበት? የግድ ያለውን ችግር ተቋቁሞ ጎን ለጎን ደግሞ ይህን ነገር መስራት ግድ ይለዋል ማለት ነው።
እንዲያውም እኮ የበለጠም ያበረታል። በመሰረቱ አሁን እንዲህ አይነት ሰው ችግር ሲደርስበት፣ ሀዘን ሲደርስበት፣ የከፋ ነገር ሲደርስበት እንዲያውም የአካባቢው ሰው ተሰብስቦ የዛን ሰውዬ ማሳ ያርስለታል። አጨዳ የሚሰበሰብም ከሆነ አሁን ቤተሰብ ከተማ ብዙ ጊዜ አሁን ያው ወባም ላይ ሰርቻለሁና ወባ አሁን አንዱ አካባቢ ያስተኛዋል እና መኸራቸው ይፈሳል። እንዴ ዋ ብሎ ጉርስ አደል ሰውም ቢሞት ተሰብስበን እንደምንም ደህና ደህና የተባለው ደግሞ እንደምንም ተበረታትቶ የሌላውን የአቅመ ደካማውን ሰብል ይሰበስባል። ይሄ ነው የኛ ባህል። ችግር ሲመጣ የበለጠ ያጠነክረናል እንጂ በዛ ችግር ተፈትቶ ወይም አዝኖ ቆዝሞ ይሄ ሳይፈታ ምን ስራ አለ፣ ምን ህይወት አለ፣ ይሄ ተስፋ መቁረጥ ነው በመሰረቱ።
ለጠላትም መመቸት ነው።
ለጠላትም መመቸት ነው። ቅድም እንዳልሽው አንድ ነገር ሲነሳ እርግጥ ይሄ 200 ሚሊዮን እንተክላለን ሲባል 200 ሚሊዮን ማፍላት አለብህ። ስለዚህ ከአመት በፊት ነው ይሄ ሀሳብ የተጀመረው፣ አሁን አይደለም። አሁንማ ካልክ እተክላለሁም ብለህ ብትደነፋ የት ታመጣለህ?
ከየት ታመጣለህ?
እና ስለዚህ ከአመት በፊት ደግሞ እዚህኛው ክልል ላይ ግጭት ይፈጠራል፣ እዚህኛው ክልል ላይ ይሄን ያህል የዚህ ብሔረሰብ አባላት ወይም የዚህ ሃይማኖት ተከታዮች ይፈናቀላሉ ብለህ አታቅድም። ካወቅህ ታስቀረዋለህ። ስለዚህ የታቀደውም ስራ እንዳይሰራ ነው እንዲህ አይነት በየቦታው እንደ ቡግንጅ እየወጡ የሚያሳምሙ ግጭቶች የሚነሱት ይሄ ነው። ስለዚህ የታቀደውንም እንዳሰራ ነው። ቅድም እንዳልሽው ጠላቶቻችን በየጊዜው የቤት ስራ ይሰጡናል። ፊታችን መስራት ከሚገባንና እኛን ታላቅ ከሚያደርጉ ስራዎች እንድንመልስ የሚያደርጉ የቤት ስራዎች ናቸው። ከነቃንባቸው የዜጎችን ህልውና ምንም ለጥያቄ የሚቀርብ ጉዳይ አይደለም። የዜጎችን ህልውና ማረጋገጥ አለበት። ያም ጎን ለጎን መሰራት አለበት። በአጠቃላይ ህዝቡ ደግሞ እቺ የእህል ሽል ትባላለች።
ሽሏ እንዳታልፍ ማለት የዝናብ ወቅቱ እንዳያልፍ መተከል ያለበት ደግሞ መተከል አለበት። ድልም ነው በመሰረቱ። ምክንያቱም አሁን ሀገራችን አይታችሁ ከሆነ በዚህ ethnic violence ይሄን ያህል ሰው ሞተ፣ በዚህ ይሄን ያህል ግጭት ተደረገ፣ የአልጀዚራን ዘገባዎች ስታዩ፣ የሌሎችም mainstream media ዘገባዎች ስታዩ በቃ ሰው እዚህ ሀገር ላይ የማይኖርባት የጦርነት አውድማ እንደሆነች የሚያሳይ የክፉ ነጋሪት ጎሳሚዎች አሉ። ከዚህ ወጥተን ደግሞ በአንድ ቀን 200 ሚሊዮን መትከል እንችላለን ሲባል ድል ነው። እንደ ሀገር exist አድርገናል፣ 200 ሚሊዮን መትከል ችለናል የሚል ሌላ የሚያስተላልፈው ጥቅም አለ ማለት ነው። ይሄን ማሰብ ያስፈልጋል።
አዎ፣ በጣም ጥቅሙ ነው የሚጎላው። እንግዲህ ተግዳሮቶችን ነው እያወራን ያለ ነው። ትክክል ነው ፋሲልም የጠቀስከው፣ እንደውም ከድልም በላይ ድል ነው። ምክንያቱም ይሄንን መቋቋም መቻል፣ ትዕግስት ኖሮት ጽናት ኖሮት ያንን ማድረግ የቻለ ህዝብ ተብሎ መቼም ጠላትህ ላንተ ጥሩ ነገር አያወራም ይታወቃል። ስለዚህ ድልህን ደግሞ እንዲያወራ ማድረግም የድልም ድል ይሆናል ማለት ነው። ሌላው ተግዳሮት ድርቅና ጎርፍ ናቸው። እንግዲህ እነዚህ ሁለቱ extreme weather conditions የሚባሉት ናቸው። አሁን ድርቅን ስናይ ብዙ ጊዜ ደጋግመን ተናግረነዋል። የ67ቱ፣ የ77ቱ፣ የ87ቱ እየተባለ እንግዲህ በየጊዜው ዑደት እየጠበቀ የሚመጣ ድርቅ በሀገራችን አለ፣ እሱ ይታወቃል። ስለዚህ እነዚህ ነገሮችን ምናልባት ለነዚህ ለ200 ሚሊዮን ችግኞች እንደ ተግዳሮት ሊቀመጡ ይችላሉና ስለዚህ backup plan ወይም ደግሞ plan B ምንድነው መደረግ ያለበት እነዚህን ተክሎች ለመንከባከብ ለማሳደግ ህዝቡ በግለሰብ ደረጃ በመንግስት ደረጃ ተቋማት ምን ማድረግ አለባቸው የሚለውን ማሰብ ያስፈልጋል ማለት ነው። አለበለዛ ይሄንን ተክለህ ዝም ካልከው ድርቅም ሲመጣ የሚደርቅ ከሆነ ደግሞ አላስፈላጊ ጎርፍ ደግሞ ይሄ ዝናብ በኃይለኛ ዘንቦ ደግሞ ጎርፍ ቢፈጠርም እነዚህን ተክሎች ነቃቅሎ የሚወስድ ከሆነ ለነዚህም ጎርፉ በትክክል ቦታውን ይዞ እንዲሄድ ቅድመ ሁኔታዎች ተሟልተው በሁለቱም condition እነዚህ ተክሎች የሚደርቁ መሆን የለባቸውም።
ነቃቅሎ የሚወስደው መሆን የለበትም።
ይልቁንም አድገው አንድ ዛፍ ለ18 ሰው ህይወት መታደግ የሚለውን ዓላማ ማሳካት አለባቸው ብለን እናምናለን ማለት ነው።
እውነት ነው። እዚህ ላይ እንግዲህ እንደ መፍትሄ የሚቀመጠው ምንድነው? አሁን ድርቅም ጎርፍም እንዳያጠቃቸው በዘነበ ጊዜ የተጋለጠ መሬት ከሆነ ምንም ጥያቄ የለውም ጎርፍ ይወስዳቸዋል። እንደገና ደግሞ አሁን እያየን ያለነው ምንድነው? ዝናቡ ወራት እንዳለፈ መሬቱ ቶሎ ይደርቃል። ስለዚህ አመት ጠብቆ የሚያቆይ እርጥበት ያጣሉ እና አደለም አዲስ የተተከሉት ተክሎች በአንዳንድ አካባቢ የኖሩ ያደገ ዛፍ ራሱ አመት መክረም አቅቶት ይደርቃል። ይሄ እንዳይሆን እንግዲህ አገራችን በዝናብ ውሃ የአፍሪካ የውሃ ማማ የምትባል የታደለች መሬት ናት። ስለዚህ ያ ውሃ ተንደርድሮ gorge ውስጥ ወይንም ሸለቆ ውስጥ ከመግባቱ በፊት ባለፈውም ብለናል፣ በየተራራው ጫፍ ላይ በየተራራው ወገብ ላይ ትንንሽ የውሃ ማቆሪያ፣ ይሄ ውሃ ለመቅዳት መስኖ ለማጠጣት ሳይሆን ይሄ biological እርከን የሚባለው አይነት በመጠቀም ውሃው እዛው ላይ ረጅም ጊዜ እንዲቆይ፣ ምንድነው ተንደርድሮ የሚሄደውን ውሃ ጊዜ አግኝቶ አርፎ እንዲወርድ ስታረገው ወደ ከርሰ ምድር የመስረግ አቅሙ ይጨምራል።
ይጨምራል።
ወደ ውስጥ ሰረገ ማለት ደግሞ እርጥበት ሙቀት ሲጨምር ወደ ላይ እየተነነ ይወጣል። ስለዚህ መሬቱ ሳይደርቅ ለሚቀጥለው የዝናብ ወቅት እስኪመጣ ድረስ ጠብቆ እንዲቆይ ያደርገዋል ማለት ነውና ይሄ አሁንም ብዙ አይነት እንግዲህ የግብርና ባለሙያዎች የሚያቀርቡት የውሃ ባለሙያዎች የሚያቀርቡት ብዙ አይነት ቴክኒክ አለ። ያን መተግበር ነው። እኛ ካለን ጊዜ አንጻር ይሄን መዘርዘሩ ትንሽ የማይመች ስለሆነብን ነው።
ሌላው ከዚህ ጋር የምናየው ደግሞ ምንድነው፣ ልክ እነዚህ ተክሎችን ከተከልን በኋላ ወይም ለመትከል ምን ያስፈልጋል የሚለውን እንዳየን ሁሉ ችግኞቹ ከተተከሉ በኋላ ደግሞ ምን አይነት እንክብካቤ ያስፈልጋቸዋል። ምክንያቱም መትከል ብቻ ሳይሆን አላማችን እነዛ ችግኞች ጸድቀው አድገው ዛፍ ሆነው መስጠት የሚገባቸውን ጥቅሞች እንዲሰጡ ነው ዋነኛው አላማችን። ስለዚህ ይህንን አላማችንን ከግብ ለማሳካት እቅድ ያስፈልጋል ማለት ነው እና ታቅዷል ወይ ወይስ እቅዱ ምን መሆን አለበት የሚለው ነገር አሁንም ትኩረት የሚያሻ ነው። ምክንያቱም መቼ ነው የሚኮተኮቱት? መቼ ነው መታጠር ያለባቸው? ባለቤትነቱ ስለማን ነው የሚሰጠው? ማን ነው በባለቤትነት የሚከታተላቸው የሚቆጣጠራቸው? ተክሎቹ የሚፈልጉትን ነገር ሁሉ በተገቢ ሁኔታ በተገቢው ጊዜ የሚሰጣቸው ማን ነው? ምክንያቱም እንደተከልነው ሁሉ ጸድቆ ለማየት የሚፈልገው ግብአት አለና እነዛን ግብአቶች በምን መልክና መቼ ነው የምናሟላው የሚለው ነገር በእቅድ ውስጥ መካተት አለበት። እንዲሁም የምናደርጋቸው ነገሮች ሁሉ መረጃው በአግባቡ የተጠናከረ መሆን መቻል አለበት ማለት ነው። የእነዚህን ነገሮች ሁሉ መረጃውም እንክብካቤውም በአጠቃላይ በእቅድ ውስጥ የተካተተና በትክክለኛው መንገድ ግቡን አላማችን ግቡን እንዲመታ የሚያስችል መሆን አለበት ማለት ነው። እና በአጠቃላይ አገራዊ የሆነ ትልቅ እቅድ ታቅዷል። ይህን እቅድ ለማሳካት ምን ተግዳሮቶች አሉ እንዳናሳካ የሚያደርጉን የሚሉትን ከነ መፍትሄያቸው ለመጠቆም ወይም ለመወያየት ሞክረናል። ጉዟችንን መቀጠል አለብን ብለን እናስባለን።
እውነት ነው ሰርኬ፣ እየተከታተላችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር የሬዲዮ መርሃ ግብር ነው። እንግዲህ ክቡራን አድማጮች፣ አስተያየት ሀሳብ ካላችሁ በስልክ ቁጥሮቻችን የአጭር የጽሁፍ መልእክትም ሆነ መደወል ትችላላችሁ። እስኪ አሁን ደግሞ በአንድ ሙዚቃ እረፍት አድርገን እንመለስ። ስንመለስ ደግሞ እንግዲህ ይህንን ትልቅ አገራዊ እቅድ ካሳካን በዓለም ድንቃ ድንቅ መዝገብ ወይም ደግሞ World Guinness Book ለመመዝገብ እንግዲህ እንደምንችል ይታወቃል። ስለዚህ ያንን ለማድረግ ደግሞ ምን ምን ሁኔታዎች መሟላት አለባቸው? እነሱን ደግሞ ከሙዚቃው ስንመለስ እናያለን። ሙዚቃውን ተጋበዙልን። ይህ ሰውና አካባቢ ነው።
አሆ በለው አሆ በለው አሆ በለው በለው አሆ በለው አንቺን ያለው ምን የቆረጠው ነው? አሆ በለው አሆ በለው አሆ በለው በለው አሆ በለው አንቺን ያለው ምን የቆረጠው ነው? እናናዬ አንቺን ያለው ማነው ሰው ነገረኛ ነው። እናናዬ አንቺን ያለውን ምን አልሽው ይሆን? እናናዬ አላፊ አግዳሚ አይኑን ጥሏል አንቺ ላይ። እናንዌ አንቺን አይቶ ማለፍ ሰው አይችልም ወይ? አረ ምን ጉድ ነው ቀረው ፈዝዤ፣ አረ ምን ጉድ ነው አንቺን አይቼ። አሆ በለው በለው አሆ በለው አሆ በለው በለው አሆ በለው። አይቷን ንቆ የሚያልፍሽ የለም ሰው አለሽ ብሎ፣ ለእኔ ልሻል እንጂ ሁሉም ሰው አይኑ ተክሎ ሙጥኝ ይላል ያየሽ ሆነኝ እኔንም ስጋት። እስቲ እንዳሰርኩልሽ እዩ ቃሌን ካንቺ ጋር። እንዳይገባ ነፋስ እንዳይገባ ተቆራርጠን ፀሐይ እንዳትገባ። አይንዬ አይንዋዬ አይን አለም በአይን አለም በሷ ቀልድ የለም። ለፍቅር አቤቱታ ሰሚ የለም ወይ? ሸንጎስ የለም ወይ? የዋርካው ምስለኔ ዳኛስ የለም ወይ? ፈራጅ የለም ወይ? እኔ ሰው አላየው ምን ይሰራል ሰው እኔን ባያይ። ይውደድ ማማርሽን እኔ ምን ጨነቀኝ፣ እኔ ምን ጨነቀኝ፣ ኩሩ ጨዋነትሽን የለኝ ምን ጨነቀኝ፣ እኔ ምን ቸገረኝ። እኔ ያመኛል እኔ ሲነኩሽ የመጡ ቀን አንቺን ሊወስዱሽ ያን ጊዜ ነው ጠቤ ከሰው ጋር ባንቺና ባይኔ ሲመጣ። ኧረ ማነው የከበተው? ማነው ወንዱ እንደ ብርቱ? አይንዬ አይንዋዬ አይን አለም አይን አለም ባንቺ ቀልድ የለም። እንዳይገባ ፀሐይ እንዳይገባ ጉዳያችንን ፈተን ሳንግባባ እንዳይገባ ነፋስ እንዳይገባ ተቆራርጠን ፀሐይ እንዳይገባ።
ተመልሰናል አድማጮቻችን። አሁንም ውይይታችን ይቀጥላል። እንግዲህ እስካሁን ድረስ ስለ ችግኝ ተከላው ያለውን ነገር እያወራን ያለ ነው ወይም እየተነጋገርን ያለ ነው። አሁን ደግሞ ልናይ ያሰብነው የችግኝ ተከላው እንደተባለው ወይም እንደታቀደው 200 ሚሊዮን ችግኞችን በአንድ ቀን ውስጥ ወይም በ12 ሰዓት ውስጥ መትከል ከቻለን ወይም ይሄ ማሳካት ከቻለን በዓለም የድንቃ ድንቅ መዝገብ ላይ እንመዘገባለን ብለናል። ይህ በዓለም ድንቃ ድንቅ መዝገብ ላይ መመዝገባችን የሚሰጠው ጠቀሜታስ ምንድን ነው? የሚሰጠው ጥቅም ካለ ደግሞ ምን criteria ወይም ምን መመዘኛዎችስ አሉት? የሚሰጠው ጠቀሜታ ምንድን ነው የሚለውን እስቲ እንደው ብናይ ፋሲል።
ሰርኬ አመሰግናለሁ። እውነት ነው። አሁን እንግዲህ ይሄ አይደለም 200 ሚሊየን በአንድ ቀን፣ ያውም በ12 ሰዓት ነው የሚባለው። እንግዲህ half a day ነው ካለው ከ24 ሰዓት ስናስበው በአንድ ቀን 200 ሚሊየን ችግኝ መትከል አይደለም 100 ሚሊየን ብንተክል ራሱ የዓለምን ሪከርድ እንሰብራለን። 100 ሚሊዮን አይደለም 60 ሚሊዮን ብንተክል የዓለምን ሪከርድ እንሰብራለን። እንግዲህ ታሪካዊ ዳራውን ስናይ በ2013 እንደ ፈረንጆቹ አቆጣጠር 13 ሚሊዮን አካባቢ፣ 13 ሚሊዮን ገደማ የሚሆን ችግኝ በአንድ ቀን የተከለች ሀገር ፓኪስታን ነች። ስለዚህ የዓለም ሪከርድ ለተወሰኑ ለ2 ዓመታት በፓኪስታን እጅ ነበር ማለት ነው። ከዛ በኋላ ደግሞ እንግዲህ የፓኪስታን ተነጻጻሪ ጎረቤት እና ደግሞ በቢሊየን የሚቆጠር ሕዝብ ያላት ህንድ 50 ሚሊየን ችግኞችን በአንድ ቀን የተከለችው።
በ24 ሰዓት ውስጥ።
በ24 ሰዓት ውስጥ 50 ሚሊዮን ችግኞችን ተክለዋል። አሁን የዓለም ሪከርድ በአንድ ቀን በርካታ ችግኞችን የመትከል የዓለም ሪከርድ ያለው በህንድ እጅ ነው ማለት ነው። እኛ እንደታሰበው 200 ሚሊዮን ችግኞችን በአንድ ቀን ብንተክል የህንድን 4 እጥፍ ሪከርድን አሻሽለን የማስመዝገብ እድላችን በጣም ከፍተኛ ነው። ነገር ግን ይሄ ጥቅም አለው ወይ ነው የጠየቅሽኝ።
አዎ።
በጣም ጥቅም አለው። ምክንያቱም ቅድም እንዳልነው እኛ ማንጽፍ ከሆነ፣ በጎ ነገሮችን ማናስመዘግብ ከሆነ፣ ስለ ኢትዮጵያ አሁን እንዲያው በኢንተርኔት engine ብትፈልጉ፣ በማንኛውም search engine ብትፈልጉ የሚመጣው ነገር ምንድን ነው? አንድ ምናልባት ታሪካዊ ሁኔታዎች፣ ታሪካዊ ቦታዎቻችን ልናይ እንችላለን። ይሄ በጣም እጅግ በጎ ነገራችን ነው፣ የሚያስደስተን ነገር ነው። ነገር ግን ትንሽ እልፍ ካላችሁ በዓለም በድርቅ ምክንያት ይሄን ያህል ሰው የሞተበት፣ ግጭት፣ violence፣ አሁን አሁን ደግሞ የመጣብን ሌላው ጣጣ ethnic violence ወይንም ይሄ ብሔር ተኮር ጥቃት በዚህ ሀገር እንደዚህ ይሄን ያህል የተፈናቀለበት፣ እንዲያውም በኢትዮጵያ ታሪክ ውስጥ ተጠቅሶ የማይታወቅ internally displaced people። እኛ ሀገር እኮ ዝም ብላችሁ historically የነበሩትን ጦርነት ስታዩ በጦርነት የሚፈናቀል massive ህዝብ የለም። ምክንያቱም ጦርነቶች የህዝብ አይደሉም። ጦርነቶች የሆነ የቡድን ጦርነቶች ናቸው ኢትዮጵያ ውስጥ የተከሰቱት፣ የእርስ በርሶችን ማለት ነው። ስለዚህ በዛ ምክንያት ለምሳሌ አንዱ አካባቢ ጦርነት ተካሂዶ ሌላው ቢወረር ህዝቡ አይፈናቀልም፣ ሙሉ ለሙሉ አይፈናቀልም። ህዝቡ ኑሮውን ይቀጥላል። እና ይሄ ታሪካችን ተረስቶ አሁን በ internally displaced people ማለት በሀገር ውስጥ በተፈናቀሉ ሰዎች ብዛት አንደኛ ነን በዓለም። ከዚህ ደግሞ አለፍ ሲል እንግዲህ እንደምታስታውሱት የቅርብ ጊዜ ታሪካችን ደግሞ ኢትዮጵያውያን በዚህን ያህል ጀልባ ሲሄዱ ቀይ ባህር ውስጥ ሰመጡ፣ ሜዲትራኒያን ውስጥ ሰመጡ፣ ደቡብ አፍሪካ ውስጥ ተቃጠሉ፣ ሊቢያ ውስጥ ታረዱ፣ የመን ውስጥ በዚህን ያህል ገንዘብ ተጠየቀባቸው የሚል እጅግ አንገት የሚያስደፋ ታሪክ ነው።
የስደት ታሪክ።
የስደት ታሪክ ነው ያለን። አሁን 200 ሚሊዮን ተክሎችን ችግኞችን በአንድ ቀን በመትከል ታሪክ ያስመዘገበ ህዝብ ብለን በሌላው የዓለም በተለይም ደግሞ አሁን እንግዲህ በ climate change የሚሰሩ ድርጅቶች፣ በዓለም ሙቀት መጨመር ዙሪያ የሚሰሩ ድርጅቶች፣ አክቲቪስቶች በሙሉ የምንመሰገን፣ የምንወደስና የምንከበር ህዝቦች እንሆናለን። በጣም ጥቅም አለው። ግን ለማስመዝገብ ምን መደረግ አለበት ነው።
አዎ፣ እንግዲህ በድንቃ ድንቅ መዝገብ ላይ መመዝገብ የሚሰጠውን ጠቀሜታ ዘርዘር አድርገህ ገልጸዋል ፋሲል። ስለዚህ ይህንን ጥቅም የሚሰጥ ከሆነ፣ እነዚህን ጠቀሜታዎች የምናገኝ ከሆነ በመመዝገባችን፣ ለመመዝገብ ደግሞ ምን ምን መመዘኛዎች ያስፈልጉታል? ምክንያቱም እንመዘገባለን ብለን ስለፈለግን ብቻ ወይም ስላቀድን ብቻ መመዝገብ አንችልም። ትክክለኛውን መመዘኛ ማሟላት መቻል አለብን ለመመዝገብ ማለት ነው። ስለዚህ ምንድናቸው መመዘኛዎቹ ወደሚለው ነገር ስንመጣ አሁን ፋሲል እንደጠየከኝ አንደኛውና የመጀመሪያው የሚሆነው ምንድን ነው? ዘርፉን መለየት ነው። በየትኛው ዘርፍ ነው እኛ ለመወዳደር ወይም ደግሞ የዓለም ድንቃ ድንቅ መዝገብ ላይ ለመመዝገብ ያቀድነው? ስለዚህ ዘርፉን መለየት በጣም አስፈላጊ መሆኑ ላይ ከተግባባን፣ ዘርፉን ስንለይ የኛ ግልጽና ጥርት ባለ መንገድ 200 ሚሊዮን የሚሆን ችግኝን በአንድ ቀን ለዛውም በ12 ሰዓት ውስጥ መትከል የሚለው ነው የኛ ዘርፋችን ማለት ነው። ከዚሁ ጋር ተያይዞ ደግሞ ሌላው እንግዲህ አሁንም ከ criteria ዎች ውስጥ እነዚህ ነገሮች በምናደርግበት ጊዜ መረጃ እጅግ በጣም ወሳኝ ነው ማለት ነው። ያለ መረጃ እኛ ስላወራን ብቻ ስላለን ብቻ መመዝገብ አንችልም። ስለዚህ በተገቢውና በትክክለኛው መንገድ አምጡ የምንባለውን መረጃ መስጠት እንድንችል መረጃ መያዝ አለብን ማለት ነው።
አዎ ሰርኬ፣ እንግዲህ የምዝገባ ሂደቱ በሁለት አይነት መንገድ መቅረብ ይቻላል። አሁን ማመልከቻ መሙላትም ያስፈልጋል። እንግዲህ እንዲያውም database ም መዘጋጀት አለበት ብዬ አስባለሁ። ከየትኛዋ ችግኝ ጣቢያ ምን ያህል ችግኝ ወጣ፣ ይሄን በዝርያ ምን ያህል ግራር፣ ምን ያህል ወይራ፣ ምን ያህል ዝግባ፣ ምን ያህል ባህር ዛፍ፣ ይሄ በትክክል ተሰንስኖ መዘጋጀት አለበት። ያ ማስረዳት እንችላለን። ምክንያቱም ቦታውም evaluate ይደረጋል። ምን ያህል ቦታ ይበቃል የሚለውም፣ ያደገበት መንገድ የት ነው ያደገ የሚለውም አንድ issue ስለሆነ ማለት ነው። ሁለተኛው መረጃ ከችግኝ ጣቢያችሁ ባሻገር ደግሞ የተዘጋጀውን ቦታ አሁን በጣም ቀላል ነው። እርግጥ GPS system ተግባራዊ እንደሚሆን የመንግስት አካላት ሲገልጹ ሰምተናል። ይሄ እጅግ እሰየው የሚያስብል ቦታ ነው። Coordinate ኦቹ መለየት ይችላሉ። እንዲያው GPS እንኳን ባይሰራ በ Google Map እንኳ አሁን coordinate ማግኘት ይቻላል። ስለዚህ ችግር አይደለም ይሄ። እና የሚተከልበትን አካባቢ በ Google Map demarcate አድርጎ ቢቻል before and after ማሳየት ቢቻል፣ ከመተከሉ በፊት የነበረው ቦታ፣ ከዛ በኋላ ደግሞ ከተተከለ በኋላ ያሉትን እያንዳንዷን ዛፍ እንኳን መቁጠር ይቻላል። አሁን በ Google Map።
ጠንካራ ኢንተርኔት ካለ።
ካለ ምንም ችግር የለም። እና ይሄን ማድረግ ስለሚቻል ስለዚህ አንዱ evidence ይሄ ነው። ቦታውን demarcate አድርጎ በ coordinate በዚህ ጊዜ የተተከለው ቦታ ይሄ ነው ተብሎ ልክ ቅድም ካልኩት ከችግኝ ጣቢያው መቼ ተጓጓዘ፣ ምን ያህል ተጓጓዘ፣ ምን ያህል ዘር የሚለው database ውስጥ ይገባል። እንደገና ደግሞ የት ሂዶ ተተከለ የሚለውም database ውስጥ ይገባል። ሌላው ምን ያህል ሰዎች ተሳተፉ፣ ማን ምን ያህል ተከለ የሚለውን መመዝገብ database ኡ ይሄን ቢያካትት ትክክለኛ መረጃ ይሆናል። ቢቻል ደግሞ በቪዲዮ ማሳገዝ፣ አሁን ስማርትፎኖች ብዙ ተአምር ይሰራሉ። በቪዲዮ ማስታገዝ እነዚህን ቁጥሮችን dependable ከዚህ በላይ ሳይሆን ይሄን ያህል። የሚገርማችሁ ሁኔታ የህንድ የጸደቀው 50 ሚሊዮን ነው claim የተደረገው፣ ግን የጸደቀው 49.3 ነው። ያ ማለት ምን ያህል ተጠንቅቀው እንደሚያጸድቁ ለምን record ነዋ። ለሚቀጥለው 49.4 ደርሻለሁ ካለ record ነው ያ ነው የሚይዘው። ስለዚህ እንደዛ ለማለት ቁጥሮቹ ጥርት ማለት አለባቸው። እንዲያው ከይቅርታ ጋር ይሄን ስናገር ትንሽ ስለሚያመኝ ጭምር ነው የምናገረው። የመረጃ አያያዝ ላይ እኛ ሀገር ከፍተኛ ችግር አለ፣ ቸልተኝነት አለ። ቅድም ያልሽው የይስሙላ የታይታ ስራ አለ እና ይሄን በጣም በዚህ ስራ ላይ መታገል አለብን። ለመታየት ለማሳየት ላጉል ሳይሆን የምንሰራው እኛ ለመጠቀም ነው። ነገር ግን በሂደት ደግሞ ብናስመዘግበው ሌላ ጥቅም ያመጣል። ነገ ከነገ ወዲያ ይሄን በዚህን ያህል ሚሊየን ወጪ፣ ይሄን ያህል ሚሊየን፣ አሁን እንግዲህ የታሰበው ምንድን ነው? አንድ ሰው በትንሹ 40 ቢተክል ነው በ5 ሚሊየን ህዝቦች ጥረት ማሳካት የሚቻለው ተብሎ የታሰበው። ነገ ከነገ ወዲያ ይሄን ወደ carbon trade እናስገባለን ካል የ5 ሚሊየን ላብ ነው ብለን ነው የምንታገለው እንደ ሀገር። ስለዚህ ይሄን ጉልበት ለማግኘት መረጃ በጣም ወሳኝነት አለው። መረጃ ከሌለ እንዳልተሰራ ይደረጋል። ብዙ ጊዜ የሚባለው ምንድን ነው? ኢትዮጵያ እንዲህ claim አድርጋለች፣ ነገር ግን verifiable ስላልሆነ ስላልተረጋገጠ የሚል ተቀጽላ ይመጣብናልና ይሄ እንዳይሆን ከአሁኑ መዘጋጀት ያስፈልጋል ነው።
እሺ አድማጮቻችን፣ እስካሁን እየተነጋገርንበት ያለው እንግዲህ እንዳደመጣችሁት አገራችን ባቀደችው ወይም በያዘችው እቅድ ላይ በተለይም ደግሞ 200 ሚሊዮን የሚሆኑ ችግኞችን በአንድ ቀን በ12 ሰዓት ውስጥ ይህንንም ሰኞ ሐምሌ 22 2011 በተያዘው ቀጠሮ መሰረት ችግኞቹ በመተከላቸው ምክንያት የሚሰጡንን ጠቀሜታዎችና እንዲሁም በዓለም የድንቃድንቅ መዝገብ ላይ በመመዝገባችን የምናገኛቸውን ጠቀሜታዎች በስፋት ለመመልከት ሞክረናል። እነዚህን ጠቀሜታዎች ደግሞ ለማግኘት ሁላችንም የበኩላችንን ጥረት እናደርጋለን ብለን እናስባለን። እነዚህን 200 ሚሊዮን የሚሆኑ ችግኞችን በ12 ሰዓት ውስጥ በመትከል ወደ እናት መሬታቸው በመመለስ ወይም በማገናኘት ታሪክ እንሰራለን ብለን ሁላችንም ተስፋ እናደርጋለን። ይህ እቅዳችን እንዲሳካ ሁሉም ዜጋ እንደ ዜግነቱ የበኩሉን ጥረት እንዲያደርግ ጥሪያችንን እናቀርባለን። በአጠቃላይ የዛሬው ዝግጅታችን ይህንን ይመስል ነበረ። አድማጮቻችን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እንደተለመደው አስተያየት ካላችሁ፣ ጥያቄ ካላችሁ በስልክ ቁጥራችን text በማድረግና በመደወል ልታካፍሉን ወይም ልታቀርቡልን ትችላላችሁ። እኛም በደስታ እናስተናግዳለን። ስናስተናግዳችሁ ያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን።
እንደተለመደው ለሳምንት የተለያዩ ቁም ነገሮችን በመያዝ እንጠብቃችኋለን። እስከ ሳምንት ቸር እንሰንብት።